ሕፃን ሲወለድ መጀመሪያ ምንድን ነው የሚያደርገው ብለን ብዙ ጊዜ ስንጠይቅ ሰው ምላሹ ያለቅሳላ ነው የሚባለው። ብዙዎቻችን አለም እንደሱ ነው የምንለው። ግን አንድ ሰው ሲወለድ መጀመሪያ ይተነፍሳል ብሎ አየር ነው የሚስበው። ከዛ ማለቂያው ሰዓት ይደርስና ደግሞ ስንጨርስ ህይወት ማለት በሁለት ትንፋሾች መካከል ነው ማለት ነው። አንደኛው ትንፋሽ ብለን የወሰድነው፣ ከዛ ደግሞ ብለን የተነፈስነው። በዛ መሀል ተወለድን፣ አደግን፣ ተማርን፣ አስተማርን፣ መራን፣ ተመራን፣ ገዛን። ያ ሁሉ ያልቅና ብለን ስንተነፍስ አለቀ ማለት ነው። እንግዲህ የህይወት ትልቁ ነገር ትንፋሽ ከሆነ ዛሬ ምን ያህሉን ጊዜ ትንፋሻችንን አስበነዋል? ትንፋሻችንን ባለማሰባችን ቅድም ብዙ እንደተነሳው ብዙ የኋላውን ወይ የፊቱን ብዙ ላንለውጥ፣ ዛሬ እጃችን ላይ ያለው አሁን መሆኑ አሁን ከትንፋሻችን ጋር ነው ማለት ነው የሚገኘው። በአሁንነታችን ውስጥ በምንገኝበት ጊዜ ትልቅ ኃይል አለ፣ ትልቅ ኃይል አለ፣ ትልቅ ኃይል አለ። ብዙ ሲባል በትረካ እንሰማለን። በጣም ረጅሙ መንገድ ከልባችን ጭንቅላታችን ጋር ያለው ነው። ብዙ ጊዜ ከልቡ የሚኖር ሰው ወይንም ከልብ ሁን እንኳን ሲባል አንድ የልብ መገለጫ ነገር አላት። ልብን ፍቅር እናደርጋታለን። እቺ ፍቅር የምትባል ነገር ደግሞ የምትገርም ነገር ናት። የማትፈውሰው የማታድነው ነገር የላት። የሞት መድኃኒት ናት የምትባል አይነት። ትንፋሻችንን ከልባችን ጋር ስናገናኘው ብለን ስንተነፍስ ማንነታችን ውስጣችን ጋር እንገናኛለን። ያኔ ለምናስበውም ነገር አእምሯችንም ለሚፈጥረው ነገር የተሻለ ኃይል አለው ብዬ እላለሁ። ብዙ ጊዜ በጣም ብዙ በሽታዎቻችን እንደውም 92% እስኪባል ድረስ የሚመጣው በሽታ ከ stress ነው፣ ከጭንቀት ነው ይባላል። የ stress ወይም የጭንቀት ደግሞ ምላሽ ሆኖ ያገኘ ነው። የሰውነታችን ምላሽ መጀመሪያ ምንድን ነው የሚያደርገው? አየር ብሎ መያዝ፣ ትንፋሻችን ከዚች ጋር ቁርጥ ቁርጥ ማለት። ትንፋሻችን ቁርጥ ቁርጥ በሚልበት ጊዜ በቂ ኦክሲጅን ስለማይኖረው መጀመሪያ የሚጎዳ አንጎላችን ነው። አንጎላችን ማሰብ ያቅተዋል። ሰውነታችን ደሙ acidic ይሆናል። Acidic በሚሆንበት ጊዜ ራሳችንን መግዛት የማንችልበት ደረጃ ያስደርሰናል። ስለዚህ እንደ መጥረጊያ እንደ አካፋ ምንድን ነው ውስጣችንን የሚያጠራው ብለን በምንል ጊዜ ዋነኛው ትንፋሻችን ነው እላለሁ።